ውድ የሰላም ካቶሊክ ቲቪ ተመልካቾችና የዚህ የመንፈሳዊ ጥያቄና መልስ ውድድር ታዳሚዎች፣ ሰላም፣ ፍቅር፣ ጤና፣ አንድነት ይብዛላችሁ እያልን የአክብሮት ሰላምታችንን እናቀርባለን። ዛሬ በምዕራፍ 5 ግማሽ ፍጻሜ በአዳዲስ ተወዳዳሪዎች ዳግም ተገናኝተናል። ከካሪዝማቲክና ከፊሶን ማህበር ናቸው። ስማቸውን ያስተዋውቁና ወደ ተዘጋጀላቸው ጥያቄ እናልፋለን። ማን እንበል?
ዳዊት ቅጣው።
ዳዊት ቅጣው ከፊሶን። እሺ።
ሰው በሰው ገብረ መስቀል ከፊሶን ካቶሊክ ኢኒሼቲቭ።
እሺ፣ thank you፣ እናመሰግናለን።
መሰረት ታደለ ከካሪዝማቲክ።
መሰረት ታደለ።
ታምራት ጴጥሮስ ከካሪዝማቲክ።
ከካሪዝማቲክ። አንድ ጊዜ ሞራል እንስጣቸው። ዘወትር እንደምንል እዚህ መገኘት በራሱ አሸናፊነት ነውና ወደዚህ ስለመጣችሁ እጅግ አድርገን እናመሰግናለን። በዚህ በግማሽ ፍጻሜ ውድድር በልዩ format በልዩ አይነት የተለያዩ ጥያቄዎችን አዘጋጅተናል። ምን ምንድን ናቸው? ጥያቄዎቹን እንመልከትና ወደ ተሳታፊዎች ጥያቄ እንዲመርጡ እድል እንሰጣለን። በአዲስ ኪዳን በቅዱሳን ታሪክ፣ በብሉይ ኪዳን በጠቅላላ እውቀትና በመዝሙር የተከፋፈሉ ጥያቄዎችን ይዘንላችሁ መጥተናል። በአዲስ ኪዳንና በቅዱሳን ታሪክ አንዳንድ ጥያቄዎች የሚደርሷችሁ ይሆናል። ይህንን በጋራ ተነጋግራችሁ የምትመልሱ ይሆናል ማለት ነው። በብሉይ ኪዳን የተዘጋጁትን ጥያቄዎች ደግሞ መጽሐፍ ቅዱስ ከፍታችሁ አንብባችሁ መመለስ የምትችሉት ክፍል ይሆናል። የጠቅላላ እውቀት ጥያቄዎቻችን ስልክ በመደወል ወዳጅ ዘመዶቻችሁ፣ የማህበር አባላቶቻችሁ ጋር በመነጋገር መመለስ የምትችሉት ይሆናል። የመጨረሻው አዝናኝ የመዝሙር ጥያቄ መዝሙር እንጀምርላችኋለን፣ እናንተ እንድትጨርሱት ይሆናል ማለት ነው። ውድ የሰላም ካቶሊክ ቲቪ ተመልካቾች፣ ይህ መንፈሳዊ ጥያቄና መልስ ውድድር ነው። ፕሮግራሙን ወደ እናንተ በማድረስ አብሬያችሁ የምቆየው እኔ ፋሲካ ተስፋዬ ነኝ። ወደ ጥያቄዎቹ እናልፋለን። ጥያቄ ቁጥር ለመምረጥ ለፊሶን ማህበር እድሉን እንሰጣለን።
1።
አዲስ ኪዳን ጥያቄ ቁጥር 1 የምርጫ ጥያቄ ነው። ሁለት ጊዜ አነብላችኋለሁ። ከደቀ መዛሙርቱ አንዱ የአስቆሮቱ ይሁዳ ይህ ሽቶ ለ300 ዲናር ተሽጦ ለድሆች ያልተሰጠ ስለምንድን ነው ያለው በማን ቤት ነበር? ከደቀ መዛሙርቱ አንዱ የሆነው የአስቆሮታዊ ይሁዳ ይህ ሽቶ ለ300 ዲናር ተሽጦ ለድሆች ያልተሰጠው ስለምንድን ነው ያለው በማን ቤት ነበር? ሀ በቀራጩ ዘኬዎስ ቤት፣ ለ በአልዓዛር እህት ማርታ ቤት፣ ሐመሩ ሐ በምንዝር በተያዘችው ሴት ቤት። 25 ሰከንድ።
ሀ በቀራጩ
በዘኬዎስ ቤት።
ሀሌታው ሀ በቀራጩ ዘኬዎስ ቤት። እሺ፣ ምላሹ ለ በአልዓዛር እህት በማርያም ቤት የሚል ነው። አልተመለሰም። ይህንን በዮሐንስ ወንጌል ምዕራፍ 12 ከቁጥር 2 እስከ 4 ባለው ክፍል ላይ የምናገኘው ነው ማለት ነው። እሺ፣ ወደ ቀጣዩ ጥያቄ እናልፋለን። ጥያቄ ቁጥር 2።
2።
በማቴዎስ ወንጌል ምዕራፍ 13 ከቁጥር 45 እስከ 46 መንግሥተ ሰማያት መልካምን ዕንቁ የሚሻ ነጋዴን ትመስላለች፣ ዕንቁዋን ያገኘ ነጋዴ ምን ያደርጋል ይላል። ልድገምላችሁ። በማቴዎስ ወንጌል ምዕራፍ 13 ከቁጥር 45 እስከ 46 ባለው ክፍል ላይ መንግሥተ ሰማያት መልካምን ዕንቁ የሚሻ ነጋዴን ትመስላለች፣ ዕንቁዋን ያገኘ ነጋዴ ምን ያደርጋታል ይላል። ሀ ያለውን ሁሉ ሸጦ ይገዛታል። ለ ዕንቁዋን ሸጦ ቤቱን የተሟላ ያደርጋል። ሐመሩ ሐ ዕንቁዋን የቤቱ ጌጥ አድርጎ ይጠብቃታል። 25 ሰከንድ።
ሀ ያለውን ሁሉ ሽጦ ይገዛታል።
ሀሌታው ሀ ያለውን ሁሉ ሸጦ ይገዛታል። በትክክል ተመልሷል። በትክክል ተመልሷል። ሙሉ ነጥብ የሚያሰጥ ይሆናል። ወደ ቅዱሳን ታሪክ እናልፋለን። እዛው ልቆይና ከካሪዝማቲክ እንቅስቃሴ ከቅዱሳን ታሪክ ጥያቄ ቁጥር 1 ወይስ 2?
1።
ጥያቄ ቁጥር 1፣ ቅዱስ ፊሊፕ ኔሪ በምን ይታወቃል? ቅዱስ ፊሊፕ ኔሪ በምን ይታወቃል? ሀ የድሆች አባትና መጽናኛ ተብሎ ይታወቃል። ለ ታላቁ የወንጌል አርበኛ ተብሎ ይታወቃል። ሐመሩ ሐ የሳቅና የደስታ ቅዱስ ተብሎ ይታወቃል።
ሐመሩ ሐ የሳቅና የደስታ ቅዱስ ተብሎ ይታወቃል።
ሐመሩ ሐ የሳቅና የደስታ ቅዱስ ተብሎ ይታወቃል። በትክክል ተመልሷል። ቅዱስ ፊሊፕ ኔሪ የሳቅና የደስታ ቅዱስ ይባላል ማለት ነው። ጥያቄ ቁጥር 2፣ የቅዱሳን ታሪክ ጥያቄ ቁጥር 2፣ የመናፍቃን መዶሻ ተብሎ የሚጠራው ቅዱስ ማን ይባላል? የመናፍቃን መዶሻ ተብሎ የሚጠራው ቅዱስ ማን ይባላል? ሀ ቅዱስ አጎስጢኖስ፣ ለ ቅዱስ አንጦኒዮስ፣ ሐመሩ ሐ ቅዱስ ፍራንቺስኮስ።
ለቅዱስ አንጦኒዮስ።
ለቅዱስ አንጦኒዮስ። እሺ፣ በትክክል ተመልሷል። በትክክል ተመልሷል። ቅዱስ አንጦኒዮስ የሚል ነበር ማለት ነው። ወደ ቀጣዩ ጥያቄ ከማለፋችን በፊት የአፍታ ቆይታ እረፍት አድርገን እንመጣለን። የብሉይ ኪዳን ጥያቄዎች ናቸው። መጽሐፍ ቅዱሶቻችሁን ገልጣችሁ አንብባችሁ መመለስ የምትችሏቸው ናቸው። ክቡራንና ክቡራት ተመልካቾቻችን፣ በአዲስ ኪዳንና በቅዱሳን ታሪክ የተቀናጁ ጥያቄዎችን ለተወዳዳሪዎቻችን አቅርበንላቸዋል። ምላሾቻቸው እንደተመለከታችኋቸው ነበሩ። ካፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ። ክቡራንና ክቡራት ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰን ተገናኝተናል። አሁን በመጽሐፍ ቅዱሶቻቸው በመታገዝ ወደሚመልሷቸው የብሉይ ኪዳን ጥያቄዎች ዘርፍ ተሻግረናል። ብሉይ ኪዳን አንዳንድ ጥያቄ ደርሳችኋል። የፊሶን ማህበር ጥያቄ ቁጥር
2።
ጥያቄ ቁጥር 2 ለፊሶን። ልባችሁን በመንገዳችሁ ላይ አድርጉ፣ ልባችሁን በመንገዳችሁ ላይ አድርጉ። ብዙ ዘራችሁ፣ ጥቂትም አገባችሁ፣ በላችሁ፣ ነገር ግን አልጠገባችሁም፣ ጠጣችሁ፣ ነገር ግን አልረካችሁም፣ ለበሳችሁ፣ ነገር ግን አልሞቃችሁም። ደሞዙን የተቀበለ ሰው በቀዳዳ ከረጢት ያደርገው ዘንድ ደሞዙን ተቀበለ። ነቢዩ ሐጌ ይህንን ትንቢት የተናገረው እግዚአብሔር በሕዝቡ ላይ ስለምን አዝኖ ነው? 60 ሰከንድ አላችሁ።
ስለምን አዝኖ ነው? የእግዚአብሔርን ቤተ መንግስት ወይ ደግሞ ቤቱን እዛ ላይ ችላ በማለታቸው ከመከሩ በኋላ መጥተው ነፃነታቸው time ላይ ስለ ራሳቸው ስለ ብልጽግናቸው ብቻ አስበው የእግዚአብሔርን ቤት ስለተው በዛ
የእግዚአብሔርን ቤት በመተዋቸው የመጨረሻ ምላሽ። እሺ፣ ምላሹን እንመለከታለን። እንዲህ ይላል ትንቢተ ሐጌ ምዕራፍ 1 ከቁጥር 4 እስከ 6። በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን? ቤተ መቅደስ ፈርሶ የነበረበት ዘመን ሕዝቡ ዝም ብሎ ስለነበረ ነው። እሺ፣ ስለዚህ ቤተ መቅደሱን በመተዋቸው ነው የሚል ምላሽ ነው። በትክክል ተመልሷል። ሙሉ ነጥብ የሚያሰጥ ነው የሚሆነው። ወደ ቀጣዩ ጥያቄ እናልፋለን። ወደ ካሪዝማቲክ ማህበር ብሉይ ኪዳን ጥያቄ ቁጥር 1። ጥያቄ ቁጥር 1 እንዲህ ይላል። ከ12ቱ የእስራኤል ልጆች የካህናት ረዳቶች ስለነበሩ በሕዝቡ አስራት እንዲኖሩ የመሬት ርስት ያልተሰጣቸው የማን ነገዶች ናቸው? ከ12ቱ የእስራኤል ልጆች የካህናት ረዳቶች ስለነበሩ በሕዝቡ አስራት እንዲኖሩ የመሬት ርስት ያልተሰጣቸው የማን ነገዶች ናቸው? 60 ሰከንድ።
የሌዊ ነገዶች ሌዋውያን።
የሌዊ ነገዶች ሌዋውያን። እሺ፣ መልሱ ሌዋውያን ነው። በትክክል ተመልሷል። የምናገኘው በመጽሐፈ ኢያሱ ምዕራፍ 18 ቁጥር 7 ላይ ነው። እንዲህ ይላል፣ ነገር ግን የእግዚአብሔር ክህነት ርስታቸው ነውና ለሌዋውያን በመካከላችሁ እድል ፈንታ የላቸውም። ጋድም ሮቤልም የምናሴም ነገድ እኩሌታ በዮርዳኖስ ማዶ በምስራቅ በኩል የእግዚአብሔር ባሪያ ሙሴ የሰጣቸውን ርስታቸውን ተቀብለዋል። በትክክል ተመልሷል። ሙሉ ነጥብ የሚያሰጥ ይሆናል። ወደ ጠቅላላ እውቀት እንሻገራለን። ጠቅላላ እውቀት ቀድመን እንደተናገርነው በስልክ ደውላችሁ መልስ ማግኘት የምትችሉበት ክፍል ነው። እዛው ካሪዝማቲክ ማህበር ጋር ልቆይና ጥያቄ ቁጥር እንምረጥ።
ጥያቄ ቁጥር 2።
ጥያቄ ቁጥር 2። በዓለም ላይ ያሉ የካቶሊካውያን ጳጳሳት ጉባኤዎች ሁሉ በየ5 ዓመቱ ርዕሰ ሊቃነ ጳጳሳትን በይፋዊ ጉብኝት ይጠይቃሉ። በዓለም ላይ ያሉ የካቶሊካውያን ጳጳሳት ጉባኤዎች ሁሉ በየ5 ዓመቱ ርዕሰ ሊቃነ ጳጳሳትን በይፋዊ ጉብኝት ይጠይቃሉ። በዚያም የሀገራቸውን ነባራዊ የስብከተ ወንጌል አገልግሎት ይወያያሉ። ይህ ጉብኝት ምን ተብሎ ይጠራል? ይህ ጉብኝት ምን ተብሎ ይጠራል? 2 ደቂቃ አላችሁ።
የደወሉላቸው ደንበኛ መስመር
አባ ሰላም ነው?
እግዚአብሔር ይመስገን።
ከካቶሊክ ቲቪ ነበረ የምደውለው። ጥያቄና መልስ አንድ ጥያቄ ልጠይቆት ነበረ። ከካቶሊክ ቲቪ ነው የምደውለው አባ፣ አንድ ጥያቄ የስልክ ጥያቄ ስለሆነ ከመለሱ ልጠይቆት ነበረ።
እሺ።
በዓለም ላይ ያሉ የካቶሊካውያን ጳጳሳት ጉባኤዎች ሁሉ በየ5 ዓመቱ ርዕሰ ሊቃነ ጳጳሳትን
በይፋዊ ጉብኝት
በይፋዊ ጉብኝት ይጠይቃሉ። በዚያም የሀገራቸውን ነባራዊ የስብከተ ወንጌል አገልግሎት ይወያያሉ። ይህ ጉብኝት ምን ተብሎ ይጠራል?
Okay፣ በላቲን ነው።
ችግር የለውም።
አዎ ይሁን። ጳጳሶች ርዕሰ ሊቃነ ጳጳሳትን የሚጎበኙበት ማለት ጉብኝቱ ምን ተብሎ ይጠራል?
Okay፣ ቆይ፣ ሰላምታ ለማቅረብ የሚሄዱት ጉብኝት።
ስለ ስብከተ ወንጌል ስለ ሀገራቸውም ይጠይቃሉ።
አዎ፣ ነባራዊ ሁኔታ ሄዶ ያቀርባል ለጳጳስ። ግን በአማርኛ ሰላምታ ለማቅረብ ይሄዳሉ ነው የሚለው። በላቲን ግን ሌላ ስም አለው።
ያውቃሉ ስሙን አባ?
እ?
ስሙን ያስታውሱኛል?
ስሙን የሞከርኩት ነው ለማስታወስ።
እሺ፣ ይሞክራሉ ፊሶኖች። በቅርቡ የእኛም ጳጳሳቶች ሄደው ይህንን ጉብኝት አድርገዋል። Ad limina ይባላል። Ad limina ነው የሚባለው ስሙ። አልተመለሰም። ወደ ፊሶን ማህበር የስልክ ጥያቄ እንሻገራለን። ጠቅላላ እውቀት ጥያቄ ቁጥር 1። ቅዱስ ዳግማዊ ዮሐንስ ጳውሎስ ካቶሊካዊት ቤተ ክርስቲያንን ርዕሰ ሊቃነ ጳጳሳት ሆነው ለምን ያክል ዓመታት መሩ? ቅዱስ ዳግማዊ ዮሐንስ ጳውሎስ ካቶሊካዊት ቤተ ክርስቲያንን ርዕሰ ሊቃነ ጳጳሳት ሆነው ምን ያክል ዓመታት መሩ? 2 ደቂቃ።
ወይ ልጠይቅ ነው ከዛ ሆኜ። ጥያቄ ምን ይላል? ቅዱስ ዳግማዊ ዮሐንስ ጳውሎስ ካቶሊካዊት ቤተክርስቲያን ርዕሰ ሊቃነ ጳጳሳት ሆነው ለምን ያህል ዓመታት መሩ?
ይቅርታ፣
ቅዱስ ጆን ፖል ሰከንድ ለምን ያህል ዓመታት መሩ በጵጵስናቸው ጊዜ?
እኔ የዓመቱን ምን ያክል ርቀት እንዳለ አላውቅም፣ ግን በካቶሊክ ቤተክርስቲያን በሰከንድ ሁለተኛው ረዥም ዓመት
እኮ ያ በቁጥር ሲሰላ ምን ያህል ነው?
እሺ፣ እንጃ እንደዚህ በቃል አላውቀውም።
ሌላ ሞክሩ፣ አንድ ደቂቃ አላችሁ።
እሺ፣ አትገምትም?
እኔ እንጃ፣ ቆይ እስኪ።
37 ሰከንድ አለ።
ይቅርታ፣ በቃ ቁጥሮቹን ራሱ ላስታውስ አልቻልኩም። በዚህ ቃል
ሁለተኛው ረጅም ዓመት የቆዩ ናቸው ነው ያለው። ያው
በደረጃ ቢሆን ኖሮ፣ አንደኛ ሁለተኛ ቢሆን ኖሮ ያስመልስላችሁ ነበር። ግን አሁን ቁጥር ስለሆነ የተጠየቀው ምን ያክል ዓመት? 17 የመጨረሻ ምላሻችሁ። እሺ፣ ሰዓቱም አልቋል። አንዷን ብታስተካክላት ኖሮ ይሆን ነበረ። ለ27 ዓመታት ነው። ይሄም በፈረንጅ አቆጣጠር፣ በአውሮፓውያን አቆጣጠር ከ1978 October እስከ 2005 ኤፕሪል ድረስ ነበረ ማለት ነው። እሺ፣ የስልክ ጥያቄዎቻችን አልተመለሱም። ወደ መዝሙር ጥያቄ የምናልፍ ይሆናል። ፊሶን ማህበር ጋር ልቆይና ጥያቄ ቁጥር
ዝም ብለህ አንድ።
ጥያቄ ቁጥር 1 ዝማሬውን እንሰማለን።
ክበርልን አንተ ሁሌ በምስጋና እናከብራለን። አንተን ሁሌ በምስጋና።
እሺ፣ እንስማው ምላሹን።
በርትተናል ባንተ ፍቅርህን ቀምሰን፣ ወዴት እንሄዳለን ከቤት ርቀን? አያይዘኸዋል እጃችንን ሁሉ፣ ተዋደናል ባንተ ጌታ ልጆችህ በሙሉ፣ ተዋደናል ባንተ ጌታ ልጆችህ በሙሉ።
ምድር ትናገር ሰማይ የሚመስክር፣ ማነው እንዳንተ ጌታ ሁሉን የሚችል?
እሺ፣ አልተመለሰም። አያይዘኸዋል እጃችንን ሁሉ፣ ተዋደናል ባንተ ጌታ ልጆችህ በሙሉ ነበረ። ወደ ቀጣዩ የመዝሙር ጥያቄ እናልፋለን። መዝሙር ጥያቄ ቁጥር 2።
ከሚቃጠል ከከንቱ ፍሪዳ በባዶ ልብ ለእሱ ከሚሰዋ።
መታዘዝ ይበልጣል። መታዘዝ ይበልጣል።
አንዴ እንስማው።
እሺ ደገም። እዛው ላይ በዝማሬ መጨረስ ትችላላችሁ።
ከሚቃጠል ከከንቱ ፍሬ ጋር በባዶ ልብ ለሱ ከሚሰዋ።
ማርያም ባንቺ ሆኗል።
ምንድነች የቀረችው ቃል?
ማርያም ባንቺ ሆኗል። ከዛ በፊት
ከዚህ ሁሉ መታዘዝ ይበልጣል። ማርያም ባንቺ ሆኗል። ከዚህ ሁሉ መታዘዝ ይበልጣል። ይህ እውነት ማርያም ባንቺ ሆኗል።
ከሚቃጠል ከከንቱ ፍሬ ጋር በባዶ ልብ ለሱ ከሚሰዋ ከዚህ ሁሉ መታዘዝ ይበልጣል። ይህም እውነት ማርያም ባንቺ ሆኗል። ከዚህ ሁሉ መታዘዝ ይበልጣል። ይህም እውነት ማርያም ባንቺ ሆኗል። ታዛዥ ቅን አገልጋይ የፍቅር ምሳሌ እንደ አንቺ ማርያም በሆነ ዕድሌ ጌታን ማገልገሌ።
አዎ የተጠየቀው እሱ አልነበረም እንጂ። እሺ የተወሰነች ሀረግ ነች የቀረችው። ይህንን ጥረት በማየት እንግዲህ ግማሽ ነጥብ ያሰጣል ተብሏል። ሞራል እንስጣቸው፣ ሞራል ያስፈልጋል። ክቡራንና ክቡራት ተመልካቾቻችን በአዲስ ኪዳን በቅዱሳን ታሪክ፣ በብሉይ ኪዳን በጠቅላላ እውቀትና በዝማሬ ጥያቄዎች የተከፋፈሉትን ለተወዳዳሪዎች ስናቀርብ ቆይተናል። ከአፍታ ቆይታ በኋላ ከውጤት ጋር ተመልሰን እንገናኛለን። አብራችሁን ቆዩ። እሺ ወደ ቀጣዩ ጥያቄ እንሻገራለን። ይህ ጥያቄ ከዚህ ቀደም ለተወዳዳሪዎች እንደ ፍጥነት መለኪያ አድርገን የወሰድነው ምን ያህል እውቀቶቻችን የፈጠኑ ቅርብ ናቸው ያሉት የሚለውን የምንለካበት ነው። ልዩ ጥያቄ ነው። ቀድሞ ያወቀ ውጤቱን የሚወስድ ነጥቡን የሚያገኝ ይሆናል ማለት ነው። ልዩ ጥያቄ ቁጥር 1፣ ፈጥኖ የመለሰ ነጥብ ያገኛል። እንዲህ ይላል። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉበትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ይላል። ይህ ክፍል የት ነው ያለው?
ማቴዎስ 6:25።
ማቴዎስ 6:25። ለሁለት በአንድነት በአንድ ድምፅ መልሰዋል። ማቴዎስ 6:25። የዓመቱ ፈጣን ይመስለኛል ይሄ ሪከርድ በትክክል ተመልሷል። ማቴዎስ 6:25። ክቡራንና ክቡራት ተመልካቾቻችን ካፍታ ቆይታ በኋላ ከውጤት ጋር ተመልሰን ተገናኝተናል። ካሪዝማቲክና ፊሶን ማህበሮች ባያችሁት ልክ ውድድራቸውን ፉክክራቸውን አጥፈውት ነበር። ሆኖም እንግዲህ በዙር ዙር ማሸነፍ መሸነፍ ያለ ነው። በዚህ አጋጣሚ በቀጣይ የነዚህ ተወዳዳሪዎች አሸናፊ የመጨረሻ የዙሩ የምዕራፍ 5 የአሸናፊዎች አሸናፊ ነው የሚሆነው። በአዲስ ዓመት በልዩ ፕሮግራም እንድትጠብቁን ከወዲሁ እናስታውሳለን። ነጥቦቻቸው ምን ይላሉ? የፊሶን ቡድን 4 ነጥብ አምጥተዋል። ሞራል እንስጣቸው። የካሪዝማቲክ ቡድን 10 ነጥብ በማምጣት ወደ ፍጻሜ ፍልሚያ ወይም ውድድር ማለፉን አረጋግጧል ማለት ነው። ክቡራንና ክቡራት ተመልካቾቻችን፣ የምዕራፍ 5 የፍጻሜውን ውድድር በአዲስ ዓመት ጠብቁን። ይህ ሰላም ካቶሊክ ቲቪ ነው፣ መንፈሳዊ ጥያቄና መልስ ውድድር ፕሮግራም። ይህንን ፕሮግራም ወደ እናንተ ሳቀርብላችሁ የቆየሁት እኔ ፋሲካ ተስፋዬ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበረ። ስለ አብሮነታችሁ፣ ስለ ዘወትር አስተያየቶቻችሁ እጅግ አድርገን እናመሰግናለን። በቀጣይ ለፍጻሜው እስክንገናኝ መልካም ቆይታ፣ ቸር እንሰንብት።